ጤና ይስጥልኝ የእግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ አንድ እግዚአብሔርን ቃል ላካፍላችሁ ነው ወደ እናንተ የመጣሁት በልቤ ላይ ስለሞላ በዘፍጥረት ምዕራፍ 39 ቁጥር 7 ላይ ያለውን ቃል አብረን እናነባለን። ከዚህ በኋላ እንዲህም ሆነ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምን ምን የሚያውቅ የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይላል የእግዚአብሔር ቃልና ዮሴፍ ሚስቱ ለጠየቀችው ጥያቄ፣ የጲጥፋራ ሚስት ለጠየቀችው ጥያቄ መልስ እየሰጠ ነው። እሷ የጠየቀችው አብራው እንዲተኛ ነው የፈለገችው። እነሱ ግን የቤቱ አዛዥ የሆነው ከአንቺ በስተቀር ሁሉንም ነገር ሰጥቶኛል፣ አንቺን ግን አልሰጠኝም አለ እና ቤቱን የሚያስተዳድረው እሱ ነው። እግዚአብሔር ሞገስ ሆኖታል በደረሰበት ስፍራ ላይ እና ለጠየቀችው ጥያቄ ያላት አንድ ነገር ነው። እንዴት እንደዚህ አይነት ክፉ ነገር አደርጋለሁ ያውም በእግዚአብሔር ፊት አላት። ስለዚህ ያለው ነገር ያለው አማራጭ አንድ ነው፣ ጥሎ መውጣት ነው፣ መሸሽ ነው። መጽሐፍ ቅዱስም ሽሽ ይላልና መሸሽ ስለነበረው ኮቱን ጥሎላት ወጣ ይላል እና እዚህ ጋር በጣም የሚገርመኝ አንድ ነገር ነው። ጥሎላት የወጣው ኮት ዮሴፍ ያንን ኮት እዛ ቤት ነው ያገኘው። ምክንያቱም እሱ ለብሶት የነበረው ያማረው የህብር ልብስ ያጌጠው ልብስ ወንድሞቹ አውልቀውበት በደም ነክረው ለአባታቸው መረጃ አድርገው ሰጥተውታል። ታሪኩን እንደምታውቁት ግን ይሄ ሰው ይህንን ኮት ያገኘው እዛ ነው። ከዚህ የተሻለ ኮት ለብሷል። ከዚህ የተሻለ ያማረ ነገር ነበረው በአባቱ ቤት። ስለዚህ ኮቱን ጥሎላት ወጣ። ዛሬ አንድ ነገር ነው ልቤን የነካኝ። ለብዙዎቻችን ኮት ለዚህ ምድር ነገር ላይ ቤቱ ሁሉ ነገር ያስፈልጋል። ግን መኪናው ምኑ ምኑ ብርቅ የሆነብን ብዙ ሰዎች አለ። ከእግዚአብሔር ይልቅ እግዚአብሔርን ከማስከበር ይልቅ በኃጢአት የሚመጣው ነገር ምንም የማይመስለን እንደ normal የምንቆጥር ሰዎች አለን እና ያለነው በእግዚአብሔር ፊት ነው፣ በሰው ፊት አይደለም። ዮሴፍ የቆመው በእግዚአብሔር ፊት ነው። አንዳንድ ጊዜ ብዙ ሰዎችን ተመልክቻለሁኝ እና church ሲመጡ ብቻ በእግዚአብሔር ፊት የሆኑ ይመስላቸዋል። ጸሎት ላይ ሲሆኑ ብቻ እና ተቀምጠህ በእግዚአብሔር ፊት ነህ፣ ተኝተህ በእግዚአብሔር ፊት ነህ፣ ስራ ቦታ በእግዚአብሔር ፊት ነህ፣ ታክሲ ውስጥም ብትሆን በእግዚአብሔር ፊት ነህ። በየትኛውም ሁኔታ ውስጥ ሁኑ በእግዚአብሔር ፊት ነው ያላችሁት። የምታደርጉትን ሁሉ እግዚአብሔር ያያል። የምትሰሩትን ስራ ሁሉ እግዚአብሔር ያያል። በተቀመጣችሁበት ወንበር ላይ የምታገለግሉት እግዚአብሔርን ነው። በማንኛውም ኃላፊነት ውስጥ ልትሆኑ ትችላላችሁ። በየትኛውም መንገድ ሊሆን ይችላል። የምታገለግሉት እግዚአብሔር ነው። ዛሬ ያለው ምንም ችግር አይመስለውም። ጉቦ ሲበላ ምንም አይመስለውም። ሰዎችን ሲያስጨንቅ ምንም አይመስለውም። Church ሲመጣ ግን መንፈሳዊ ነው። ከ church ሲወጣ ግን ሌላ ሰው ነው። ሁል ጊዜ በእግዚአብሔር ፊት ነው ያለነው። ዮሴፍ እንዴት በእግዚአብሔር ፊት አለ? የምናስከብረው እግዚአብሔር ነው። ትዳራችን ቢሆን ስራ ቦታ ቢሆን የትኛውም ቦታ ውስጥ ሁኑ፣ ይህንን መልእክት የምትሰሙ ሰዎች ያላችሁት በእግዚአብሔር ፊት ነው። የቆማችሁት በእግዚአብሔር ፊት ነው። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል የእግዚአብሔር ቃል እና የምታደርጉትን የምትሰሩትን ለእግዚአብሔር። ዮሴፍ ጥሎላት ወጣ። ግን ባለቤት በመጣ ሰዓት ላይ ተነገረው፣ የሚስቱንም ቃል ሰማ ይላል ቁጥር 19 ላይ። የሚስቱንም ቃል ጌታውም ባሪያህ እንዲያደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ ይላል። ዮሴፍን ግን አልሰማውም፣ የሚስቱን ቃል ነው የሰማው። ያምናት ስለነበረ አያችሁ፣ ወስዶ ግን ጣለው። እውነት ግን የነበረው ዮሴፍ ጋር ነው። ዛሬ በተለያየ መንገድ ሰው የምታስጨንቁ ሰዎች፣ በየትኛው መስሪያ ቤቱ በየትኛው መንገድ ውስጥ ያላችሁ ሰዎች፣ የምታስጨንቁ ሰዎች ያላችሁት በእግዚአብሔር ፊት ነው። ሹመት ከእግዚአብሔር ዘንድ ነው። ስልጣን ከእግዚአብሔር ዘንድ ነው። እግዚአብሔር የሰጣችሁን ስራ አክብራችሁ ስሩ። ለሁሉም ጊዜ አለው። ምክንያቱም እግዚአብሔር እውነተኛ ዳኛ ስለሆነ እግዚአብሔር እውነተኛ መልስ አለው ለሰው ልጆች ሁሉ። ተጠንቀቁ። መመለስ ካለባችሁ ተመለሱ። እድል ገጥሞኝ አንዳንድ ቢሮዎች ሄጃለሁ አንዳንድ ጉዳዮች እና አዝናለሁ አንዳንድ የሚሆኑትን ነገሮች ሳይ፣ በተለይ ደግሞ መንፈሳዊ ሰው ነኝ ብሎ በዛ በተቀመጠበት ስፍራ ላይ የሚያደርጉ ነገሮች በጣም ያሳዝናል። በጣም አዝናለሁ። ጥለን ነው የምንሄደው ዓለም ላይ ነው ያለነው። የምናገለግለው እግዚአብሔርን ነው። ለሰጣችሁ ታማኝ ሁኑ። ላከበራችሁ ጌታ ታማኝ ሁኑለት። ስለዚህ የቆማችሁት በእግዚአብሔር ፊት ነው። ዮሴፍ እግዚአብሔርን አስከበረ። ምናልባት እኮ በዚህ ኃጢአት ተስማምቶ ከእሷ ጋር እየተኛ መኖር ይችላል። ግን ብዙ ነገር ይበላሻል። እግዚአብሔር ተናግሮታል። ህልም አለው፣ ኪዳን አለው። ዘሩ በሱ ይታሰባል።
እንጂ በድብቅ እያደረገ መኖር ይችላል እኮ። ግን እንዴት በእግዚአብሔር ፊት እንዲህ አይነት ኃጢአት አደርጋለሁ? ሰው ባያይ እግዚአብሔር ያያል። የተሰወረን የሚገልጥ እግዚአብሔር በሰማይ ዙፋኑ ላይ አለ። ለሁሉም እንደየስራው የሚከፍል እግዚአብሔር በሰማይ ዙፋኑ ላይ አለ። ተመለሱ። ያያል እግዚአብሔር። የችግረኛውን ጩኸት ይሰማል። እግዚአብሔር ይሰማል። ፍርድ እያጣመማችሁ ያላችሁ ሰዎች፣ ጉቦ እየተቀበላችሁ ያላችሁ ሰዎች፣ ርስት እያፈናቀላችሁ ያላችሁ ሰዎች፣ በተለያየ መንገድ ውስጥ ሰዎችን የምታስጨንቁ ሰዎች እግዚአብሔር ያያል። ዮሴፍን ወስዶ እስር ቤት ጣለው። ሰው አልነበረውም፣ ግን አብሮት እግዚአብሔር ነበረ። በገባበትም ሁሉ እግዚአብሔር አለቃ አደረገው፣ ሞገስ ሆነው፣ በሁሉ ፊት ሞገስን ሰጠው። እኔ አንድ ነገር ልንገራችሁ፣ ሰው በጌታ ካላረፈ በምታገኘው ገንዘብ አታርፍም። በምታገኘው ገንዘብ ምናልባት በአመፅ የመጣ ገንዘብ ቤት ልትሰራበት ትችላለህ፣ መኪና ልትገዛበት ትችላለህ፣ የሆነ ነገር ልታደርግበት ትችላለህ። ሰላም ግን አይኖርህም። አታርፈውም፣ አታርፍም፣ አትበላውም። ሰላም ካንተ ይርቃል። የእግዚአብሔር አብሮነት ካንተ ይርቃል። ለዚህ ነው መጽሐፍ ቅዱስ ሲናገር ያለ ነውር የሚሄድ ድሃ ይሻለኛል አለ የእግዚአብሔር ቃል ምሳሌ ላይ። ያለ ነቀፋ የሚሄድን ሰው እግዚአብሔር ይፈልጋል። እሱን የሚያስከብርን ሰው በሕይወቱ፣ በትዳሩ፣ በአገልግሎቱ፣ በስራው እግዚአብሔር እሱን የሚፈልጉት ሰዎችን ይወዳል፣ የሚያከብሩትን ሰዎች። ለዚህ ነው የሚያከብሩኝን አከብራለሁ አለ። በአቋራጭ ክብር የለም፣ በፍጹም የለም። ክብር ያለው እግዚአብሔር ሲያከብር ነው። ከእግዚአብሔር ጋር ያለ ጥቂት ነገር ትሻላለህ። ዮሴፍ እግዚአብሔርን አከበረ በዛ ምድር። በተቀመጣችሁበት እግዚአብሔርን አክብሩ። ባላችሁበት ስፍራ እግዚአብሔርን አክብሩ። ለተፈጠራችሁለት ዓላማ ኑሩ። ይህ እስትንፋስ ከእናንተ ሳይወሰድ ነገ ጉልበት ይደክማል። ዛሬ የምትሰራው ስራ ነገ ታጭደዋለህ። ምናልባት ስለማይታወቀን እንጂ እንደ ግያዝ በለምጽ የተመታን ስንቶች እንሆናለን። አሁን ፊት ላይ ለምጽ አትጠብቁ፣ የውስጥ ለምጽ አለ። ለትውልዶቻችን መርገም የምናስቀምጥ ሰዎች ልጆቻችሁን የእርም እንጀራ አታብሉ። ልጆቻችሁን ላይ መከራ አታምጡ። እግዚአብሔርን ፍሩ። እግዚአብሔርን በመፍራት ስሩ። እግዚአብሔርን በመፍራት አገልግሉ። እግዚአብሔር የሚወደው ይሄ ነው። እግዚአብሔርን የሚፈራው ጠግቦ ያድራል። እግዚአብሔርን የሚፈራው ከመልካም ነገር አይጎልም። Church ስትመጡ መንፈሳዊ፣ ከቸርቹ ግቢ ስትወጡ ግን ሌላ ህይወት። እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ መልሶ ያጭዳል። በየትኛውም ዓለም ላይ ሆናችሁ እየተመለከታችሁ ያላችሁ ሰዎች በእግዚአብሔር ፍቅር እነግራችኋለሁ፣ እግዚአብሔር ያያል። የተገፋችሁም ካላችሁ እግዚአብሔር ያያል። የተበደላችሁ እግዚአብሔር ያያል። ለሚታገሱት ለምርጦቹ እግዚአብሔር ቸር ነው። ሉቃስ ምዕራፍ 18 ላይ ቸር ነው። ያ ጠማማ ዳኛ ሰውንም እግዚአብሔርንም ባልፈራ አለ። ስለ ንዝነዛዋ ስል እፈርድላታለሁ አለ። አያችሁ፣ ሰው የዚህ ነው ያለው። እግዚአብሔርንም እንኳን ባልፈራ ነው። እግዚአብሔርን የማትፈሩ ሰዎች ተጠንቀቁ። የችግረኛውን ጩኸት እግዚአብሔር ይሰማል። እግዚአብሔር ይመልሳል። ጲጥፋራ ወስዶ ተወው እኮ ረሳው፣ ረሳው። የማይረሳ እግዚአብሔር ግን አብሮት ነበረ። በዘመን አንድ ነገር ልንገራችሁ። ምናልባት በስራ ቦታችሁ በተለያየ ቦታ መጥቶ የምታስጨንቁት ሰው እግዚአብሔርን የሚፈራ ከሆነ፣ ከእግዚአብሔር ጋር ጤናማ ህብረት የሆነ ከሆነ አትችሉትም። እሱን ሰው እውነት እልሃለሁ፣ ወንበሩን የሰጠህ እግዚአብሔር ነው። በታማኝነት በቤቱ የሾመህ እግዚአብሔር ነው። በቤት ውስጥም ሆናችሁ እንደፈለጋችሁ የምትሆኑ ሰዎች እግዚአብሔር ያያል። አላደርገውም አለ ዮሴፍ። አላደርገውም፣ አላደርገውም። ምክንያቱም ለእግዚአብሔር መኖርን የመሰለ ነገር የለም። የምንሄደው ወደ እግዚአብሔር ነው። ነገ እንጠየቅበታለን ለሰራነው ስራ። የምናፍርበት ነገር አይሁን። ምናልባት አማርጠህ ልትበላ ትችላለህ። ተፈለግከው ነገር ልታደርግ ትችላለህ።
እግዚአብሔር ከሌለበት ምንም አያደርግልህ። ስለዚህ በጽድቅ አገልግሉት፣ እግዚአብሔርን በመፍራት አገልግሉ፣ እግዚአብሔርን በመፍራት ስሩ። በተቀመጣችሁበት ስፍራ እግዚአብሔርን አክብሩት። ቢሮአችሁ ሰው ሲመጣ አታጉላሉ፣ ሰው አትናቁ። እግዚአብሔር ያከበረውን ሰው አትናቁ። ሰው ሁሉ በእግዚአብሔር አምሳል የተፈጠረ ነው። ማንም ትልቅ ትንሽ የለም እዚህ ምድር ላይ። ሁሉም በእግዚአብሔር ፊት እኩል ነው። አንዱ ስለ ሁሉ ሞቷል። ለኃጢአተኛውም ለጻድቁም ፀሐይን ያወጣል፣ ዝናብን ያዘንባል። እግዚአብሔር አያዳላም። ትክክለኛ ዳኛ ነው። ሰው ለሰራው ስራ እግዚአብሔር መልስ ይሰጣል። ስለዚህ በምታደርጉት ነገር ሁሉ ጥንቃቄ አድርጉ። ንስሐ መግባት ካለባችሁ ንስሐ ግቡ ላደረጋችሁት ነገር። አዎ ይበቃል። እግዚአብሔር ዝም ያለ ሲመስል ጊዜ ስላለው ነው። የጊዜ አምላክ ስለሆነ በጊዜ ስለሆነ የሚሰራው ሁሉ ነገር ማብቂያ ሰዓት አለው። የሰው ልጅ እድሜ 70 80 ተብሎ ነበር። አሁን ከዛም አንሷል። ጠዋት ታይቶ እንደሚጠፋ እንደ ጤዛ ነው። አጭር እድሜ ነው የምትኖሩት። ስለዚህ ለልጆቻችሁ መርገም አታስቀምጡ። እግዚአብሔርን አክብሩት። በሕይወታችሁ፣ በትዳራችሁ፣ በስራችሁ፣ በተለያየ በምታልፉበት መንገድ ሁሉ እግዚአብሔርን አክብሩት። አክብሩት እግዚአብሔርን፣ ኑሩለት። የተጠራችሁበት ዓላማ ፍሩት እግዚአብሔርን። መንገድ ትቀናልሃለች ስትፈራው። ትዳርህ የሰላም ይሆናል። ልጆችህን እግዚአብሔር ይጠብቅልሃል፣ ይራራልሃል፣ ፊቱን ይመልስልሃል። ስለዚህ ይብቃችሁ፣ በቃ እንደ እግዚአብሔር ያለ ማንም የለም። ዮሴፍን ግን እግዚአብሔር አከበረው። ሰው ትቶታል፣ ሰው ረስቶታል። ከጭንቁ የተነሳ የምታውቁት ታሪክ ስለሆነ እንጀራ በዛውና ጠጅ አሳላፊው እስር ቤት በወደቁ ጊዜ ህልማቸውን በፈታ ጊዜ ከጭንቀቱ አንጻር ምን ብሎታል? አስቡኛል፣ ለንጉሥ ንገሩልኛል። ከጭንቁ ነው። እያችሁ ያለ ኃጢአቱ ነው የተጣለው። እግዚአብሔርን በማክበሩ ነው የተጣለው። እግዚአብሔርን ባከበራችሁ ቁጥር ሰልፍ ሊበዛባችሁ ይችላል። የተለያዩ ነውጦች ይሄ አላስበላለን ልትባሉ ትችላላችሁ። አዎ አዎ፣ በአመፅ ከምትሰራው ቤት እግዚአብሔር በየወሩ በኪራይ የሚከፍልልህ እሱ ይበልጣል። በአመፅ ከምትነዳው መኪና የታክሲ ሰጥቶ በሰላም የምትሄደው እሱ ይበልጣል። እሱ ይሻላል። እሱን ምረጠው። ምክንያቱም አከራይንም ተከራይንም ምድር ላይ የሚያኖረው እግዚአብሔር ነው። ሁሉንም የሚያኖረው እግዚአብሔር ነው። ምናልባት እንደው አንድ ቀን እግዚአብሔር መጥቶ እስቲ አከራዩም ተከራዩም ውጡ ቢል የት እንሄዳለን? ግን ምን መሄጃ አለን? ወጣን፣ እሺ መሬቱም የኔ ነው አትርገጡ ቢል ክንፍ የለን አንበር፣ የት እንሄዳለን? አንዳንዴ የሰበሰባችሁት ምትበሉ እየመሰላችሁ የበሽታ ናዳ ይዞ ይመጣልህና ለዶክተር እድሜ ልክን እየገበርክ ትኖራለህ። ትከፍላለህ ለዶክተር። ስኳሩ ይመጣል፣ ግፊቱ ይመጣል፣ መከራ ነው ይዞብህ የሚመጣው። በጽድቅ ግን ስትሄድ እግዚአብሔር ፈውስን ያደርግልሃል፣ ፈውስ ትበቅልልሃለች። ለዚህ ነው በሽታህንም ካንተ አነሳለሁ። እግዚአብሔር መውጣትን ይባርካል፣ መግባትን ይባርካል፣ ልጆችን ይባርካል፣ ትዳርን ይባርክልሃል። ሚስትህም በእልፍኝ ውስጥ እንደሚያፈራ ወይን ትሆንልሃለች። ልጆች በማዕዱ ዙሪያ እንዳሉ እንደ ወይራ ቡቃያ ይሆኑልሃል፣ ይሆኑልሃል። ሁልጊዜ የጣፈጠ ሕይወት ትኖራለህ ከእግዚአብሔር ጋር፣ እግዚአብሔርን ስትፈራው፣ እግዚአብሔርን በሕይወት ስታከብረው፣ ትዳር ስታከብረው። ስለዚህ የእግዚአብሔር ክብር ከእናንተ አይሂድ፣ የእግዚአብሔር ሕልውና ከእናንተ አይሂድ፣ መንፈስ ቅዱስ ከእናንተ አይወሰድባችሁ፣ አይወሰድባችሁ። እጃችሁን ለክፋት አትዘርጉ። ይሄ የእግዚአብሔር መቅደስ ነው። እግዚአብሔር የሚያድርበት ነው። ዋጋ የተከፈለበት ነው። ክርስቶስ ዋጋ ከፍሎበታል። አንተ የእግዚአብሔር መቅደስ ነህ፣ የእግዚአብሔር ነህ። ዮሴፍ አባቱ አላየውም፣ ወንድሞቹ አላየውም። ይሄ ምርጫ ሲቀርብለት ግን ያለው በባዕድ ምድር ነው። እንዴት በእግዚአብሔር ፊት እንዲህ አይነት ነገር አደርጋለሁ? እንዴት ከድህነት ለማምለጥ ነው ይህን የማደርገው? ተቸገርኩኝ። አንተ ጌታ ካላሳረፈ እንዴት ብር ያሳርፈሃል? አትሞኝ፣ አትሞኝ።
እድሉ ገጥሞኛል። አንዳንድ ሰዎች በኋላ ንስሐ እገባለሁ ያሉኝ ሰዎች አሉ። በጣም የሚገርመው እኮ ንስሐውን የሚሰጥህ እኮ የሰው ልጅ አይደለም። በኋላ ንስሐ እገባለሁ ተው እንጂ፣ እድል የሚሰጠው እግዚአብሔር ነው። እግዚአብሔር ነው። በተሰጠህ ቀን ላይ ተጠቀምበት። የአንዳንዷ ቀን ዋጋ አላት። ሰኞ ሲሰጥህ እንድትሰራበት፣ እግዚአብሔር እንድታከብርበት ነው። ያንዳንዷን ቀን እግዚአብሔር ቆጥሮ ሲሰጥህ እድል ነው እየሰጠህ ያለው። መመለስ ያለበት እንዲመለስ፣ በተሰጠህ ዘመን የተሰጠህን ስራ እንድትሰራ ነው እግዚአብሔር እድል የሰጠህ። ስለዚህ ወገኖቼ ዛሬ በፊታችሁ ያለሁት ወንድማችሁ እግዚአብሔር ስለተናገረኝ ልቤ ላይ ቃል ስለተቀመጠ ነው ምነግራችሁ። ለአንድ ሰው ምናልባት ፈውስ ይሆናል። የትኛውም ዓለም ላይ ያላችሁ ሰዎች ብትሆኑ፣ የተጨነቃችሁ ካላችሁ፣ የተገፋችሁ ሰዎች ካላችሁ፣ የተለያየ ነገር ያዘናችሁ ሰዎች ካላችሁ እግዚአብሔር ይፈርዳል። እግዚአብሔር መልስ ይሰጣል። ደግሜ የምልህ የአመፅ ገንዘብ የአመፅ ነገር አትበላው፣ አትበላውም። መርገም ነው፣ መርገም ነው። ግያዝን ተመልከቱት። ከንዕማን ላይ ገንዘብ ተቀበለ ሄዶ ያለ እግዚአብሔር ፈቃድ። ኤልሳዕ ጊዜው ነው አለው እና ያንን ይዞ የመጣውን ገንዘብ ከጓሮ ካስቀመጠ በኋላ ከየት መጣ ሲለው አይ እዚሁ ነበርኩኝ አለው። ካንተ ጋር ነበርኩኝ። ጊዜው ነው ወይ ገንዘቡን ልትቀበለው አለው። እሱ ላይ የነበረውን ለምጽ በዘር ላይ ይምጣ አለው። ተመልከቱ እንግዲህ የማይበላው ገንዘብ ያው ማዝነው ከእግዚአብሔር ፊት ወጣ። ይሄ ሰው ወጣ ከእግዚአብሔር ፊት። ምክንያቱም ለምጽ ስላለበት በእግዚአብሔር ቤት ውስጥ መቀመጥ የለበትም፣ ማገልገልም የለበትም፣ መገኘትም የለበትም። አራት ትውልዱ በእግዚአብሔር ጉባኤ አይገባም። እንግዲህ ልጅ የልጅ ልጅ እነዚህ በማያውቁት መርገም መጣ። ዛሬ ልጆቻችሁ፣ ልጆቻችሁ፣ ሚስቶቻችሁ የማያውቁትን መርገም እያመጣችሁ አታብሉ፣ አትስጧቸው። ብትለብስም አይሞቅህም፣ ብትበላም አትጠግብም፣ ብትጨምርም ቀዳዳ ኪስ ነው። ምክንያቱም እግዚአብሔር ያልባረከው ስለሆነ፣ ከእግዚአብሔር ያልሆነ ስለሆነ ይቅርባችሁ፣ ተመለሱ። የሰማችሁት ሁሉ ተመለሱ። በጌታ ፍቅር ልለመናችሁ ተመለሱ። ታፍርበታለህ፣ ታፍርበታለህ። በንጹህ ሕሊና ሂዱ፣ በንጹህ እጅ ሂዱ። ጥቂቷን ይባርክልሃል፣ ሰላምን ይሰጥሃል፣ እግዚአብሔር ያሳርፍሃል። ያከበረው እግዚአብሔር ዮሴፍ እግዚአብሔር አከበረው። ያው በሰው ሀገር አከበረው፣ አክብረው ያከብርሃል። እውነት እግዚአብሔር ያከብራችኋል፣ ያከብራችኋል። ለጨርቅ ችግር የለበትም፣ ለቤት ችግር የለበትም። ምድርና ሞላ እኮ የእግዚአብሔር ናት። በዓለም ያለው ሁሉ የእሱ ነው። በዓለም ያለው ሁሉ የእሱ ነው። እማትበሉትን አትሰብስቡ። እግዚአብሔርን አክብሩት። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይመልሳል። እዚህ ነው መዝሙር ላይ እግዚአብሔር ቃል ሲናገር እናንተ ሰነፎች የማታስተውሉ ጆሮን የፈጠረ አይሰማም፣ ዓይንን የሰራ አያይምን አለ። ያያል፣ ይሰማል፣ ይመልሳል። ስለዚህ የማንም ዕዳ አይኑርባችሁ፣ የማንም እንባ አይኑርባችሁ። ማንም ቤቱ ገብቶ እግዚአብሔር ፊት አያልቅስባችሁ። የእጁን ይክፈለው አይበላችሁ። ማንም አይርገማችሁ። የእውነትን እምላችሁ የዛን ሰው ጸሎት እግዚአብሔር ይሰማል። አንተ የገፋኸውን፣ አንተ ያስጨነከውን እግዚአብሔር ይሰማል። አንተ ጊዜ ያገኘው ብለህ እንደፈለክ ልትሆን ትችላለህ። እግዚአብሔር ግን ያያል። ዮሴፍ በስተመጨረሻ የምነግራችሁ ለዛ ወስዶ እስር ቤት ለጣለው ሰው አለቃ ሆኖበት ነው የመጣው። አለቃ ሆኖበት መጣ። ለምን? በእግዚአብሔር ፊት ስለሄደ። ዛሬ የምትገፋው ሰው ነገ አለቃ ሆኖ ይመጣ ይሆናል። ነገ የት ቦታ እንደምታገኘው አታውቅም። ስለዚህ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። እወዳችኋለሁ። ዘመናችሁ ይባረክ። ስለሰማችሁኝ አመሰግናለሁ። ምላሽ ስጡ ለእግዚአብሔር። በቤታችሁ፣ በትዳራችሁ፣ በስራ ቦታችሁ ስትቀመጡ ምንም ስታደርጉ ያየኛል በሉ። እግዚአብሔር ያያል በሉ። ሰውንም ስታዩ ተው በሉ፣ እግዚአብሔር ያያል በሉ። መርገም ይዛችሁ ወደ ቤታችሁ አትግቡ። ክፋት ይዛችሁ ወደ ቤታችሁ አትግቡ። የእውነት ነው። በጽድቅ ሂዱ። እግዚአብሔርን በመፍራት ኑሩ። እግዚአብሔር ይባርካችኋል፣ ይፈውሳችኋል፣ ይዳስሳችኋል። እግዚአብሔር ዘመናችሁን ይባርክ።
ተባረኩልኝ። ወዳችኋለሁ። ያሰባችሁት ሁሉ ይሳካላችሁ። እግዚአብሔር ጸሎታችሁን ይመልስላችሁ። በእግዚአብሔር ፊት ሆናችሁ አትፈሩ። እውነት ነው የምላችሁ፣ አትፈሩ። በእግዚአብሔር ፊት እግዚአብሔር ዳርቻችሁን ሁሉ ያስፋ። ለዘላለም ተባርካችሁ ቅሩ። በኢየሱስ ስም ባረኳችሁ።